ሰላም ለእናንተ ይሁን ቅዱሳን፣ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ስለ መልካምነቱ፣ ስለ ምሕረቱ፣ ስለ ቸርነቱ ለሁላችን ስለበዛው ጌታን አመሰግናለሁ። ዛሬ እግዚአብሔር አምላክ ከመጋቢት 20 2014 ጀምሮ ሲናገረኝ የቆየ መልእክት አለ፣ እስካሁን ድረስ ያልተቋረጠ። ይህንን በ social media፣ በፌስቡክ፣ በቴሌግራም እንዲሁም ደግሞ ለቤተ ክርስቲያን መሪዎች በአካልም እየሄድኩ በስልክም ለአንዳንድም የቴሌቪዥን ሚዲያዎችም ደውዬ ተናግሬያለሁ። በጣም አሳሳቢና አስቸኳይ ስለነበረ ጌታም ይሄንኑ መናገር እንዳለብኝ ይናገረኝ ስለነበር በዛ መልኩ እያቀረብኩ ነበር። ነገር ግን ብዙ ሰው መስማት ስላለበት እግዚአብሔር ይህንን ኃላፊነት እንደሰጠኝ ይህንኑ ደጋግሞ ደግሞ ለራሴ እየነገረኝ ስላለ እኔም በእግዚአብሔር ፊት እንግዲህ መጠየቅ አለና መጠየቅን ስለማልፈልግ እግዚአብሔር የሰጠኝን አደራ በኃላፊነት ለመወጣት ዛሬ በሰፊው እንዲደርስ በማሰብ ለማስተላለፍ ነው በዚህ ስፍራ የተገኘሁት። ወገኖቼ ጌታችን ኢየሱስ ሊመጣ እጅግ እጅግ በደጅ ነው ያለው። በጣም ጊዜው እጅግ ቀርቧል። ከመጀመሪያው መልእክት ጀምሮ ጌታ ይናገረኝ የነበረው ነገር አሁን እንደምናየው ከመጋቢት ጀምሮ ስንት ወር ሆኗል። ዓለም ወደ ከባድ የምጣር እየገባች ነው፣ መምጫዬ ደርሷል በሚል ድምጽ ነበር ጌታ የጀመረው በራእይ አይቼ ማለት ነው። ይሄንን በጣም እያየን ነው ያለነው። ይሄ መልእክት የተቀበልኩበት ጊዜ የዩክሬንና የራሻ ጦርነት የተጀመረበት ጊዜ ነበር። ከዛ በኋላ ግን እጅግ በጣም ብዙ ነገሮች እየሆኑ ነው። የኑሮ ውድነቱ፣ የኢኮኖሚ ውድቀቱ በእኛ ሀገር ብቻ ሳይሆን በዓለማት ሁሉ እጅግ በፈጠነ ሁኔታ እየታየ ነው። ከዛም አልፎ ሶስተኛ የዓለም ጦርነት ሊነሳ በስጋት ላይ ነው አገራት ሁሉ ያሉ እርስ በርሳቸው በመተነኳኮስ በጣም ብዙ ነገር እየሆነ ነው ያለውና ከጦርነቱም ጋር ተያይዞ የኒውክሌር ፍንዳታ ሊኖር እንደሚችልም የሚናገሩ አሉ። ግን እኛ የእግዚአብሔር ቃል በማቴዎስ 24 ላይ እንደነገረን ጌታችን ኢየሱስ በዛ ስፍራ ላይ በቃ የምጣሩ እየጨመረ ይሄዳል። እኔም ደጋግሜ ከጌታ ያየሁት በራእይ በህልም የምቀበልባቸው መልእክቶች በሙሉ ይሄን የሚያሳዩ ናቸው። ከዛ ጋር ተያይዞ ጌታ ኢየሱስ መቼ የራሱ የሆኑትን የተዘጋጁትን ሊነጥቅ መቼ እንደሚመጣ አናውቅም። መቼ እንደሚመጣ አናውቅም። ስለዚህ ወገኖች እባካችሁ ይሄንን ነገር መልእክቱን በጣም አስተውለን እንስማ፣ ልብ እንበል፣ እንዘጋጅ። በዚህ ዘመን አዎ መልእክት በጣም ስለበዛ ሁሉም ሰው የየራሱን መጥቶ ስለሚናገር ግራ የሚያጋባ ነገር ይኖራል። ምናልባትም ደግሞ even እንደዚህ አይነት መልእክቶችን ብዙ ስለሌሉ ምንድነው የሚል ጥያቄ እንዳይፈጥርብን ይህንንም ነገር ጌታ ተናግሮኛል። ያለንበት ይሄ የእርስ በርስ የጸብ የግጭት በፖለቲካው በዶክትሪኑ በመተቻቸቱ ብዙ ህሊናችን ቆሽሾ ብዙ ልባችን ቆሽሾ ነው ጌታ እያየ ያለውና የጥላቻውን ነገር መቼም እኛ ራሳችን እናያለን። የእግዚአብሔር መንግስት የፍቅር መንግስት ነው። እግዚአብሔር ራሱ ፍቅር ነው። ከፍቅር ውጭ የሚሰራበት መርህ የለውም እንደምናውቀው ቃሉም እንደሚነግረንና በዚህ የተነሳ እግዚአብሔር በሰፊው ሊነግረን እንኳን ያለበት ሁኔታ ከልባችን የተነሳ አልተመቻቸም። በእርግጥ አንዳንዶች ጌታ እየተናገራቸው ለራሳቸው ይዘው ሊሆን ይችላል፣ ወይም ማን ይሰማኛል በዚህ ጊዜ እንደዚህ አይነት ነገር ብናገር ብለው መልእክቶቻቸውን ይዘው ሊሆን ይችላል። ነገር ግን እውነቴን ነው ወገኖቼ፣ እኔ እነኚህ መልእክቶች መስማት ከጌታ መቀበል ከጀመርኩ በኋላ እስቲ ጌታ ምን ይላል ብዬ ዓለም አቀፉን ሁኔታ በዜናዎች ዋና ዋና የዜና አውታሮች ብዙ የማይናገሩትን ሳይሆን ሌሎችን ዜናዎችንም እያየሁ እንደገና ደግሞ ቅዱሳንስ የታወቁ አገልጋዮች ሆነ ሌሎች ምን ይላሉ ብዬ ወደ YouTube አካባቢ search ማድረግ ጀምሬ ነበርና እውነቴን ነው የምላችሁ በሚያስደነግጥ ሁኔታ እግዚአብሔር ለብዙዎች እየተናገረ ዩቱብን የሸፈነው እንደዚህ አይነት መልእክት ነው። በዚህ ጊዜማ በቃ የቤተ ክርስቲያን ስብከቶች፣ የዩቱብ ትምህርቶች ሁሉ ስለ end time የጌታ መምጣት ስለመድረስ ነው። ብዙዎች ደግሞ ስለ ንጥቀት፣ ስለሚመጣው ታላቁ መከራ እግዚአብሔር በህልም በራእይ ያሳያቸውን ሁሉ እያወጡ እየተናገሩ ያሉበት ጊዜ ነው። ስለዚህ ወገኖቼ እናስተውል። ጌታ ኢየሱስ በቅርብ ይመጣል። መንገዳችንን እናስተካክል። እንደገና ደግሞ ወገኖቼ ሌላውም ከዚህ ጋር ጌታ የተናገረኝ በልክ ይሄን መልእክት ሲጀምር በጣም ከባድ ነው ለማመን። ነገር ግን እንደሚገባን ሰይጣን ዓለምን ተቆጣጥሮ እየገዛ ያለበት ጊዜ ነው። የዚህ ዓለም ገዢ ብሎ ጌታ ኢየሱስ የተናገረን ነገር እውነት መሆኑን ከመቼውም ጊዜ በላይ እንመለከታለን። ምንድነው ይሄም? ብዙ ያደጉ የተባሉ አገራት መሪዎች ከታዋቂ ሚሊዮነሮች እንደገና የቴክኖሎጂ ግኝት ባለቤት የሆኑ ሚሊዮነሮች ጋር በመተባበር የክርስቶስ ተቃዋሚ የ Antichrist ን መምጣት እያመቻቹ ያሉበት ጊዜ ነው። እንደገናም ደግሞ ሕዝብን በብዛት በተለያየ መንገድ ሚስጥራዊ መንገድ በመቀነስ ለምሳሌ ቫይረስ በመልቀቅ እንደገና ደግሞ ክትባቱንም በዛ system በማዘጋጀት ህዝብ በመቀነስ ለራሳቸው የተመቻቸ ዓለም ሊፈጥሩ እንዳለ ተመሳሳይ ጊዜ ይህንን መልእክት መቀበል ሲጀምር ጌታ ተናግሮኝ ሶስቴ አራቴ እንደዚህ አይነት መልእክቶች ተቀብያለሁ ከጌታ። በሽታዎች ይለቀቃሉ፣ ቫይረሶች ይለቀቃሉ፣ ከዛ በኋላ vaccine ይለቀቃል፣ ብዙዎችን እንዲገል ማለት ነው። ይሄን ነገር የሚገርማችሁ አሁን YouTube ላይ ብትሄዱ በጣም ማየት ትችላላችሁ። ይሄ ተባራሪ ወሬ ሳይሆን የታወቁ ዶክተሮች ግራ ተጋብተው እንደገና የታወቁ ጋዜጠኞች ሳይቀሩ ሚስጥሩ እየወጣ ስለሆነ ማለት ነው። Vaccine ኑም እንደሚባለው እያደረገም አይደለም። እንደገና ደግሞ ድንገተኛ ሞቶች በተለይ በወጣቶች በህፃናት ላይም እየሆነ ይሄንን እያጋለጡ ያሉ የሕክምና ባለሙያዎች እንደገና ደግሞ ታዋቂ ነጻነት አፍቃሪ እውነት ፈላጊ ጋዜጠኞች ጭምር የወጡበት ጊዜ ነው። ዓለማችን በእንዲህ አይነት ስጋት ላይ ትገኛለች። ሰይጣን የተቆጣጠራቸው የሰይጣንን ጭካኔ ለራሳቸው ያልተረዱ አጀንዳውን ሊያስፈጽሙ ለነሱ መልካም ያደርጉ መስሏቸው አጀንዳውን እየፈጸሙ ያሉ ሰዎች ተነስተዋል ወገኖቼ። ስለዚህ ምንም safe ነገር የለም። ይህንን በጣም እንድትረዱ ፈልጋለሁ። ዛሬ even ይሄን መልእክት እያስተላለፍኩ ባለሁበት ጊዜ አንድ ነገር በራእይ ጌታ ያሳየኝ ነበር። ዓለም ይች globe ሏን ሉሏን ራሱ በሆነ ቀጭን ነገር ላይ ቁልቁል ስትሄድ ነበር ማየት። ቀጭን እንደ ገመድ አይነት ነገር ተወጥሯል። በዛ በቁልቁለት እየፈጠነች ስትሄድ ነበር ማየው። በቃ ከዚህ በኋላ የሚሆነው ነገር ወገኖቼ እንደዚህ ነው። ብዙም የተለየ ነገር አንጠብቅ። የምጣሩ እየጨመረ እየጨመረ ልክ ሴት ልትወልድ ህመሙ እንደሚያፋፍማት አንዱን ሰምተን ሳንጨርስ ሌላው፣ አንዱን ሰምተን ሳንጨርስ ሌላው እየሆነ ወገኖቼ ትጥቃችን እንዳይፈታ አቅም እንዳያንሰን ዛሬ ከጌታ ጋር ባለን በምንኖረው ኑሮ በምናልፍበት መንገድ ተስማምተን ከእግዚአብሔር ኃይለኛ እጅ በታች ራሳችን አዋርደን ጉልበታችን እንዲታደስ ወደ እግዚአብሔር እንቅረብ ወገኖች። ሊመጣ ያለውን ችግር ማለፍ የምንችለው በዚህ መንገድ ነው። እንደገና ታላቁ መከራ ማለት በጣም ከባድ ጊዜ ነው። ንጥቀት መቼ እንደሚሆን አናውቅም በዛ መሃል። ስለዚህ ወገኖች እኛ በዚህ የሚቀር ምንም ነገር የለንም። ዓለምም አብቅቶላታል። ከዚህ በኋላ በቃ ለማንም አላቸው ለሚባሉ እንኳን የምትመች አትሆንም። ነገር ሁሉ ወደ ፍጻሜ እየመጣ ነው። ጌታ ኢየሱስ ሁሉን ጠቅልሎ ለመግዛት በክብር ይመለሳል። ስለዚህ የምድር ነገር ይቀየራል ብለን ተስፋ ማድረጋችንን እንተውና የመምጣቱ የክብር ተስፋችን የሆነው የጌታ መገለጥ ላይ አይናችንን ልባችንን አድርገን ለዛ እንዘጋጅ፣ ኑሯችንን እንኑር። ዛሬ ተጨንቀን በኑሮ በተለያየ ብዙ ጥያቄ አለ፣ ብዙ ችግር አለ፣ ብዙ ውጣ ውረድ አለ። ነገር ግን ጌታችን ኢየሱስ ነግሮናል። ያልነገረን ነገር የለንም። አሁን ልባችንን ከፖለቲካው አንስተን ከአገራችን ሁኔታ አንስተን ወደዚህ ዓለም አቀፍ ክስተት ነው ማድረግ ያለብን። በቃ የምጣሩ እየጨመረ ነው የሚሄደው። በዚህ መሃል እኛ ቅዱሳን የእግዚአብሔር ልጆች የሆንን ታላቅ ተስፋ አለን። ጌታ ኢየሱስ ከዚህ ካለቀች ዓለም ራሱ በራእይ መጽሐፍ ላይ እንደተገለጠው ፍርድ የያዙ መላእክት ጽዋቸውን ወደ ምድር ደፍተው ነገር ሁሉ ከመደበላለቁ በፊት ነገር ሁሉ ከመፈራረሱ በፊት ጌታ የራሱ የሆኑትን ይወስዳል፣ እኛን ይወስደናል። ስለዚህ ለዚህ ተስፋ እንዘጋጅ። ይህንን ተስፋ አጥብቀን እንያዝ። ጠላት ይህንን ነገር እንዳናስተውል ከምድራዊ ነገር ጋር አጣብቆ በብዙ ነገር ይዞናል ወገኖቼ። በቃ ምድራዊ ስኬት፣ የምድራዊ ነገር መስተካከል ይሄ ነው ያ ነው። የእግዚአብሔርም ቃል እኮ ጌታ ኢየሱስ ነግሮናል። በቃ ጽድቁንና መንግስቱን ሌላው ስትፈልጉ ሌላው ይጨመርላችኋል ብሎናል። ይሄን መርሃችን እናድርግና የሰማይ አምላክን በትህትና እየለመንን የሚያስፈልገን እንዲሰጠን፣ ነገር ግን ይሄ ጭንቅና የምድር ጣር ደግሞ ሊያበቃ ጊዜው እንደደረሰ ተረድተን ወገኖቼ ወደ ጌታ እንጠጋ፣ ህይወታችንን እናስተካክል፣ መንገዳችንን እንፈትን፣ በክርስቶስ ደም ኃጢአታችን ይታጠብ፣ የሰርግ ልብሳችንን እንልበስ፣ ልብሳችንን እንቀይር።
ለበጉ ሰርግ ከሚነጠቁት መካከል እንድንሆን እንዘጋጅ ወገኖቼ። ይሄ must ነው፣ ግዴታ ነው። ምክንያቱም የሚመጣው መከራ እንደዚህ ቀላል እንዳይመስለን። ሰው አሁን እየተመለከትን ያለነው ነገር የእግዚአብሔር ፍርድ ራሱ ሰው በራሱ እጅ በሰራው ራሱ እንዲጠፋፋ ነው። አሁን ከጦርነቱ ጀምሮ እያየን ነው አይደለ? እንግዲህ እያየን ነው። በሚመጡት ቀናት ወይ በሚመጡት ሳምንታት የዓለም ከፍተኛ ጦርነት ሊከሰት ይችላል፣ ሊጀምር ይችላል። ይሄ እጅግ በፍርሃት ላይ ያለው በማናስበው የተነሳ ሁኔታ አገራት መጠቃቃት ሊጀምሩ፣ even nuclear missile ሊተኳኮሱ ይችላሉ። በጣም በፍርሃት ነን። መልእክቶችም እጅግ ብዙ ተነግረዋል በዚህ ጉዳይ ላይ። በጣም በጣም አስፈሪ ሁኔታ ነው ያለው። ከዛም ቀጥሎ በቃ የሰው ልጅ ራሱ በሰራው ነገር እግዚአብሔር እንዲጠፋፋ አሳልፎ ለራሱ ነው የሰጠው። የእግዚአብሔር ፍርድ ሌላ ነገር አይደለም። እግዚአብሔር ፍቅር ነው። ሰውን በማሰቃየት ምንም መልካም ያልሆነ ሀሳብ የለውም። ነገር ግን እግዚአብሔርን በመግፋት ነፍሰ ገዳዩን ሰይጣንን የሰው ልጅ ጠላት የሆነውን አስገብተው በአደለም በትልልቅ የዓለም ድርጅቶች ደረጃ ሉሲፈር እየተመለከ ነው ያለው። የታላላቅ ሀገሮች ነገስታት ጀርባ ሲጠና cult አምላኪዎች ናቸው። ሰይጣንን አምላኪዎች Luciferians ናቸው። ሰይጣን ከበስተጀርባቸው የሚሰራ ናቸው። ስለዚህ እግዚአብሔር አይ በቃ እኔን አስወጥታችሁ ይሄን ፈልጋችኋል ብሎ በራሳቸው እጅ በሰሩት እንዲጠፋፉ እግዚአብሔር አሳልፎ ሊሰጥ ያለው። ነገር ግን ምሕረቱ ቸርነቱ ብዙ ስለሆነ እግዚአብሔር የሰው ልጅ ሌሎች አብረው እንዲጠፉ ስለማይፈልግ የዳንን እኛ እንድንዘጋጅ ለክርስቶስ መምጣት የራሱ የሆኑትን ሲወስድ አብረን እንድንሄድ፣ ያልዳኑ ደግሞ በጌታ ያልሆኑ ወደ ክርስቶስ እንዲመጡ ይህንንም መልእክት ተቀብያለሁ። በነገራችን ላይ ብዙዎች ወደ ጌታ የሚመጡበት ጊዜ ነው። ለዚህ እየመሰከርን በህይወታችንም እየመሰከርን ስለአልዳኑት በዚህ አሁን በሚመጣው መከራ ምድር ቀርተው ስለሚሰቃዩት ስለነሱም ጭምር እንድንጸልይ እንድንማልድ የድርሻችን እንድንወጣ እግዚአብሔር ይፈልጋል፣ ወንጌልን በመስበክ ማለት ነው። ስለዚህ ወገኖቼ ጌታችን ኢየሱስ ሊመጣ ነው፣ ሊወስደን ነው። እንዘጋጅ፣ እንዘጋጅ። ዓለም ሊያበቃላት ነው። የእግዚአብሔር ፍርድ ሊጀምር ነው። ወደ ታላቁ መከራ እየገባን ነው። ምንም ያህል ጊዜ አልቀረንምና ወገኖቼ ራሳችን እንዘጋጅ፣ መንገዳችንን እናስተካክል፣ ወደ ከበረው ተስፋችን ልባችንን አይናችንን እንመልስ። ጌታ ኢየሱስ ይባርካችሁ። ኢየሱስ በቅርብ ይመጣል። አሜን። ጌታ ኢየሱስ ሆይ ቶሎና። ማራናታ።